ይህንን የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። በየዕለቱም የሚወጡ አስገራሚ ቪዲዮዎችን ኮምኩሙ ግብዣዬ ነው። ከዚህ ቀደም እንደሰማነውና እንዳየነው ሁሉ ፍርድ ቤት ወንጀል ፈጽመዋል ተብለው የቆሙ ግለሰቦች በአንድም በሌላም አጋጣሚ የሞት ፍርድ ሲፈረድባቸው እንሰማለን። በዚህም ታዲያ በዓለም አቀፍ ደረጃ ባለ ሕግ ሰዎች ወደ መገደያ ስፍራቸው ሄደው እንደየሀገሬው ሕዝብ እንደሚያዘው አኳኋን ለመሞት ደቂቃዎች ሲቀራቸው የመጨረሻ ቃላቸውን እንዲናገሩ አሊያም እንዲጽፉ ይፈቀድላቸዋል። እስከ ዛሬ በሕግ አግባብ የሞት ቅጣት ተበይኖባቸው የሞቱ ሰዎችም የመጨረሻ ቃላቸውን ተናግረው አሊያም ጽፈውት አርፈዋል። በዛሬው የመጀመሪያ ክፍል ፕሮግራሜም የማጋራችሁ የሞት ፍርድ ተበይኖባቸው ሕይወታቸው ከማለፉ በፊት ከደቂቃዎች በፊት የተናገሩትን አሊያም የጻፉትን አስገራሚ ነገር አስደምጣችኋለሁ። አብረን እንከታተለው። አንደኛ፣ ሬይሃን ጀባሪ የጻፈችው ልብ የሚነካ ነገር። የቀድሞው የኢራን የስለላ መኮንን የባልደረባውን ሬይሃን ጃባሪን እገዛ እንደሚፈልግ በመንገር ይደውልላታል። ሬይሃን በሙያዋ አርክቴክት ስለሆነች ልትረዳው ፈቃደኛ በመሆን በቤቱ ፈጥና ትገኛለች። ይሁን እንጂ ነገሮች እንዳሰበቻቸው ሳይሆን በሌላው መልክ የሄዱባት ሬይሃን የቀድሞ መኮንኑን በመግደል ከቤቱ ታመልጣለች። ታዲያ የኢራን ፖሊስ የግድያ ወንጀል መፈጸሙ ሪፖርት ከደረሰው በኋላ ባደረገው የወንጀል ምርመራ ሂደት ሬይሃን ተጠርጣሪ ሆና ለተጨማሪ ምርመራ ቀረበች። በወቅቱ ባደረጉት ምርመራ መኮንኑ ሊደፍራት እንደነበረና ለማምለጥ ስትል ሰውየውን በእስክሪብቶ እንደወጋችውና እንደሸሸች ለፖሊሶቹ ተናገረች። ፖሊስም ይህንን መረጃ መርምሮ ሲጨርስ ሬይሃን በአንደኛ ደረጃ የግድያ ወንጀል ከሰሳት። ይህም ያለ ጥፋቴ ነው ብትልና ብትከራከርም የሚሰማት አላገኘችም ነበር። በዚህም የአንድን ሀገር ከፍተኛ ባለስልጣን በመግደል በግድያ ወንጀል ላይ በመሳተፍ በሚል አራት ዝርዝር የፍርድ ሂደቶችን ካለፈች በኋላ የመጨረሻው የሞት ፍርድ ተበየነባት። ሬይሃንም ከመገደሏ በፊት የምትናገረው የመጨረሻ ቃል እንዳላት ተነገራት። በዚህም የምጽፈው ደብዳቤ ለእናቴ ይድረስልኝ፣ መጻፍ እንጂ መናገር አልፈልግም፣ የመጨረሻ ቃሌን በእስክሪብቶ ቀለም ለወረቀቱ መንገር እፈልጋለሁ፣ ለእናቴ አድርሱልኝ ስትል ተከታዩን በኢራን ጋዜጦች ላይ የታተመ ጽሑፍ አጋራችም። ጽሑፏ እንዲህ ይል ነበር ቃል በቃል። እማዬ፣ አሁን በእኔና በሞት መካከል ጥቂት ሰከንዶች ነው የቀሩት። በዚያች የተረገመች ምሽት የምገደለው እኔ ነበርኩ። ከዚያም በአንድ ከተማ ጥግ ላይ ይጥሉኝና እናንተም አስክሬኔን እንድታዩ ተጠርታችሁ ትመጡ ነበር። ታዲያ ገንዘብና ስልጣን ስለሌላችሁ ማስፈረድም ሆነ ፍርድ ቤት ተሟግታችሁ ሁኔታውን ለማየት አትበቁም ነበር። ከስቃያችሁ መብዛት የተነሳ እናንተም ትሞቱ ነበር። ዛሬ ግን ፈጣሪ ይመስገን ያ አልሆነም። ሊገለኝ የነበረውን ገድየዋለሁ። አሁን በእስር ላይ ነኝ። የሞት ዕጣ ፈንታዬም አሁን ከፊት ለፊቴ ቆሟል። እማዬ፣ አደራ የምልሽ አንድ ነገር ብቻ ነው። እንዲሁ በድን ስጋዬን እንዳትቀብሩት። ስጋዬ ሁሉ ነገሬ እንዲበሰብስም አልፈልግም። አንድ ነገር ፈጽሚልኝ። ይሄውም ገና በሞትኩኝ በደቂቃዎች ውስጥ ልቤ፣ ኩላሊቴና አይኖቼን ለሚፈልጉ ሰዎች በእርዳታ መለገስ እፈልጋለሁ። ብዙ ሰዎች በሕይወት አሉ፣ አይን ማየት እየፈለጉ አይን የሚለግሳቸው ያጡ። ስለዚህ አይኔን በፍጥነት ወጥቶ አይን ማየትና ብርሃን ለሚፈልግ ለሌላ ሰው ይሰጥልኝ። ኩላሊቴም ስራ ሳያቆም እንዲሁ በኩላሊት ህመም ለሚሰቃይ ይሰጥልኝ። ሌላም አስፈላጊ የሆነው የሰውነት አካሌ በሙሉ ወጥቶ ለሌላ አካል እንዲሰጥልኝ ፍላጎቴ ነው። ይህም ብቻ አድርጊልኝ እማዬ። ሌላው ቀሪው እውነቱን በልቤ አውቀዋለሁ። ቻው ብላለች። ሁኔታው በበርካቶች ዘንድ ልብ የነካ ነበር። ናፖሊዮን ቤንዝ የ63 ዓመት አዛውንት በመኪና በመዝረፍና ቀጥሎም በመግደል ምክንያት የሞት ቅጣት የተበየነበት የ25 ዓመቱ ናፖሊዮን የሞት ቅጣቱን ከመቀበሉ አስቀድሞ ባደረገው የመጨረሻ ንግግሩ መሞቱ ሁለተኛ እድል እንዳልሰጠው በጸጸት ሲናገር ተደምጧል። እኔን ለዚያ በቃኝ ወንጀል በእርግጥም አሰቃቂ ብቻ ሳይሆን ትርጉም የለሽም ነበር። ነገር ግን አሁን ድርጊቱን የፈጸመው ሰው በእኔ ውስጥ የለም። ያለሁት እኔ ነኝ። ዛሬ ግን በፍትህ ዓይን ሁለተኛ እድል መስጠት የሚባል ነገር እንደሌለ በተግባር እንመሰክራለን። ለልጆቻችን፣ ለትውልዱ ሁሉ አንዳንዴ ግድያ ትክክል እንደሆነ እናሳያለን። ታዲያ ይህ ለእኔ ብቻ አይደለም። እንደኔ የሞት ፍርድ ተበይኖባቸው የመጨረሻ ቀናቸውን የሚጠብቁ ብዙ እኩዮች አሉ። መልካም ሰዎች ግን ደግሞ በተሳሳተ ስሜት ተነድተው ጥፋት ውስጥ የገቡ ሰዎች። እባካችሁ ለእነዚህ ሰዎች ሁለተኛ እድል ስጧቸው። ለእኔ አይደለም እለምናችሁ፣ ለእነሱ ነው። ትክክለኛውን ነገር እንዲያደርጉ ይፈቀድላቸው። ሞት ከስህተታቸው ወጥተው ትክክል የሚሉትንና ጥፋታቸውን የሚክስ ነገር እንዳያደርጉ በር ዘግቶባቸዋል። እዚህ የሞት ፍርድ የተበየነባቸው ቀናቸውን ጠባቂዎቹ ጓዶቼ በስህተት የጀመሩት ዓለምን ማስተካከል ይፈልጋሉ። ችግሩ ግን እንዴት ያድርጉት የሚለው ነው። ችግሩ የሚረዳቸው ማጣታቸው አይደለም። ነገር ግን በዚህ መሰሉ ስርዓት ውስጥ እውነታውን መናገር ፋይዳ ቢስ መሆኑ ነው። ምክንያቱም ሟች ናቸው። ስለዚህ ተስፋ ቆርጠዋል። እናም ዛሬ እዚህ ማንም አያሸንፍም፣ ለማንም አያበቃም፣ ማንም እድል አይመለስም። በቃ አበቃ። እኛም እንሞታለን። ከቻላችሁ ከኔ ሞት በኋላ ለነዚህ ሞት ፍርደኞች ይቅር በሏቸው። እኔ ግን ጨረስኩ
ሲል ንግግሩን የቋጨው ናፖሊዮን በስተመጨረሻም ወደ ሞቱ አምርቷል። ሶስተኛ፣ ሄነሪ ፖርተር። በ1985 የፖሊስ ኃላፊ ተኩሶ በመግደል ክስ የቀረበበትና በወቅቱ ግድያውን የፈጸመው ቀድሞ ተኩስ ከከፈተበት ፖሊስ ራሱን ለማዳን እንደሆነ የተናገረው በ43 ዓመቱ የተገደለው ሄነሪ በስተመጨረሻም እንዲህ ብሎ በመሞቻው ቀን ተናግሮ ነበር።
አሁን ልሞት ነው። ሰዎች እንዲያውቁልኝ የምፈልገውና የመጨረሻ ቃሌ ግን በፍጹም እንደማልዋሽና በፍጹም እኔ ቀድሜ እንዳልገደልኩት፣ ተኩስ የከፈተብኝም እሱ እንደሆነ እንድታውቁ ብቻ ነው። በዚያ ጥይት ስተኩስ ደመቀዝቃዛ ነፍሰ ገዳይ ተብዬ አደባባይ ቆምኩ። በዚያ ቦታ እንድቆም ያደረገኝና ያስፈረደብኝ ግን ወንጀሉ አይደለም። ራሴን መከላከል መብቴ ነበር። ግን ሜክሲኮዊ በመሆኔ ብቻ፣ እሱ ደግሞ ፖሊስ ስለሆነ ብቻ ነው። የሜክሲኮውያን ሕይወት በዚህ ምንም ዋጋ የለውም። አንድ ፖሊስ አንድን ሰው ሲገድል ቅጣት ወይም የእገዳ ጊዜ ብቻ ተጥሎበት ያልፋል። አከተመ። ይሄ ነው የአሜሪካ ሕግ። ሜክሲኮዊ ግን አንድም ፖሊስ ሲገድል የሚጠብቀው ይሄ ነው። ከዚህ ደመቀዝቃዛ ጨካኝና አረመኔ ነፍሰ ገዳይ የሚል ስም ይሰጠዋል። ማንም ላይ ጥቃት አልፈጸምኩም። ራሴን የተከላከልኩት። በማንም ሰውነት ውስጥ መርዝ አልጨመርኩም። ነገር ግን ሞት የሚገባው ተብያለሁ። ይህንን እናንተ ፍትህ ትሉታላችሁ። እኔ ግን ይህንን ፍርድና ስርዓት ማህበረሰቡንም ጭምር የነፍሰ ገዳዮች ስብስብ ያደርገዋል ብዬ ነው የምተረጉመው። ይህንን ከንዴት ወይም ከበቀል በመነሳት አልተናገርኩትም። ምሬት ወይም ንዴትም አላናገረኝም። ምንም የማማርረው ነገር የለም። አሁን ልሞት ደቂቃዎች የቀሩኝ ሰው ነኝ። ስለዚህ የምማረርበትም የምበሳጭበትም ነገር የለም። የምናገረው እውነታውን ብቻ ነው። ደግሞም እግዚአብሔር ኃጢአቴን ሁሉ ይቅር ይለኛል። እግዚአብሔር ለእኔ እንዳደረገው ሁሉ ለሁሉም ምሕረት ይልካል። አሁን ዝግጁ ነኝ፣ ግደሉኝ
አለ። ለመግደል አሰፍስፈው ለሚጠብቁት የሞት ፍርዱን የሚያስፈጽሙት ገዳዮች ይዘውት ወደ መገደያው የኤሌክትሪክ ወንበር ገቡ። አራተኛ፣ ካርል ቻምበርሊን። በ2009 ዓመተ ምህረት የ30 ዓመት ሴት ጎረቤቱን ስኳር ካለሽ አውሺኝ በሚል በቤቷ ውስጥ በመግባት ጾታዊ ጥቃት በጎረቤቱ ላይ በመፈጸምና እርሷኑ በመግደል ተከሶ ፍርድ ቤት የቀረበውና በኋላም ሞት የተፈረደበት ካርል ግድያው ከመፈጸሙ ከጥቂት ደቂቃዎች በፊት የመጨረሻ ንግግሩን እንዲህ ሲል ማሰማቱ ተጽፎለታል።
የኔ ሞት አሁን አይደለም የጀመረው። ያጠፋሁት ቆንጆና ንጹህ ሰው ሕይወት ማየት ስጀምር ይኸውም ሞቴ ቀጠለ። በጣም አዝኛለሁ። ምን ያህል እንዳዘንኩ ልገልጽላችሁ አልችልም። እንደ እውነቱ ከሆነ ከአንድ ጊዜ በላይ ብሞት እመኛለሁ። በቃለ ምልልሶች ላይም እንዳልኩት በእኔ ተበሳጭታችሁ ልትገድሉኝና ልታንቁኝ ከፈለጋችሁ እኔም ዝግጁ ነኝ። የፈጸምኩት ወንጀል እጅግ በጣም አዝኛለሁ። ሞትም ይገባኛል። ስለዚህ ይህ ሊሆን ግድ ነው። እቀበለዋለሁ፣ እሞታለሁ። ግን በሰራሁት ስራም እንደተጸጸትኩ ሁሉም እንዲያውቅልኝ እፈልጋለሁ። አሁን ወደ ሞቴ ልሂድ
ብሎ መናገሩ
ተመዝግቦለታል። ክቡራን አድማጭና ተመልካቾቼ፣ የመጨረሻ ንግግሮች ብዙ የሚያስተምሩ፣ ብዙ የሚያስገርሙና ብዙ የሚያስደንቁ ነገሮች አሏቸው። ሰዎች ሕይወታቸው ሊያልፍ ደቂቃዎች በቀሩበት ምናልባትም በማይክሮ ሰከንዶች ሽርፍራፊ ብዙ ነገሮችን የሚቀይር ነገር ተናግረው ያልፋሉ። ይህ ዛሬ ያስደመጥኳችሁ እጅግ አስገራሚው የክፍል አንድ ፕሮግራሜ መነሻ ነው። በክፍል ሁለትና ሶስትም ከዚህ የባሱ እጅግ አስገራሚና አስደናቂ የሰው ልጅ የመጨረሻ ከሞት ጋር ሲፋጠጥ የተናገራቸው አስገራሚ ነገሮችን ይዤላችሁ እቀርባለሁ። ክፍል አንዱን ፕሮግራም ከወደዳችሁት ሀሳብ መስጫ